በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምንከረማችሁ። በቸርነቱና በምሕረቱ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንወያይበት የውይይት አጀንዳችን ሕይወተ ወራዙት ይላል። እንግዲህ ሕይወተ ወራዙት ማለት የጎልማሶች ወይም የወጣቶች ሕይወት አኗኗር ማለት ነው። እንግዲህ የወጣቶች ሕይወተ ወራዙት ስንል የወጣቶች ሕይወትን የምንዳስስበት ቢሆንም በጣም ሰፊ አጀንዳዎችን የሚያካትት ነው። ወጣት ምንድን ነው የሚለውን ነገር እናያለን። በወጣትነቶች ውስጥ በጣም በርካታ ነገሮች አሉ። ወጣትነትን የሚፈትነው ከክርስትና ጋር በወጣትነት ክርስትና እንዴት መኖር አለብን የሚለውን ነገር በሰፊው የምናይበት ነው። እንግዲህ ወጣት ስንል ከእድሜ ገደብ ያለው ሆኖ ለአካለ መጠን የደረሰ፣ ለአካለ መጠን ደርሶ ለብዙ የሰውነት ለውጦችን የሚደረግበት፣ በአእምሮ መጎልመስ የሚታይበት፣ ራስን ወደ መቻል፣ ራስን ወደ መንከባከብ፣ የራስን ሀሳብ ወደ ማፍለቅ የሚደረስበት የእድሜ ገደብ ነው። ቢወረውር የሚያረቅበት፣ ቢይዝ የሚያጠብቅበት፣ ቢሮጥ የሚያመልጥበት የእድሜ ክልል ነው ማለት ነው። እንግዲህ በአጠቃላይ በኦርቶዶክሳዊ ወጣት ስንል የተፈጠረበትን ዓላማ አውቆ በቅድስና በንጽህና እንደ ቤተ ክርስቲያን ትምህርት እንደ ቃለ እግዚአብሔር ወይም እንደ እግዚአብሔር ፈቃድ የሚኖር ማለት ነው። እንግዲህ ለመኖሩ ዓላማ ያለው ከሆነ ደግሞ ያ ዓላማ እስከ ሰማይ ድረስ የሚያደርሰው ለመንግስተ ሰማያት ዜጋ ሆኖ የሚኖር ወጣት ማለት ነው። እንግዲህ ወጣትነት ወይም መልካም ወጣት ስንል በእግዚአብሔር መንግስት ሰራተኛ መሆንን ማመላከት አለበት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ለነዚያ ለታማኝ አገልጋዮቹ ዋጋ ሲሰጥ መክሊት ሰጥቷቸው ለሰራተኞቹ መክሊቱን ካተረፉ በኋላ በመክሊታቸው ባተረፉ ሲሰጣቸው አንተ ታማኝ ባሪያ እያለ፣ አንተ መልካም ታማኝ ባሪያ እያለ ለነዛ ዋጋቸውን የከፈላቸው በመልካምነት ያተረፉት ነው። ስለዚህ ወጣትነትን ጉልምስናን በመልካም የምናተርፍበት ሆኖ የመንግስት ሰማያት ወይም የገነት ሰራተኞች መሆናችንን ማሰብ አለብን። ወጣትነት ለእግዚአብሔርን መስጠት ነው። ወጣትነት ማለት ሩጫችንን፣ ጉልበታችንን፣ ስራችንን ለመልካምነት ማዋል፣ ይሄ ከወጣቶች የሚጠበቅ ነው። መልካም የሚያሰኘው ይሄ ነው። እንግዲህ የመንግስት ሰማያትን ጣዕምና የገሃነም መራራነት የተረዳ ነው ወጣት ስንል ወይም ክርስቲያናዊ ወጣት ስንል። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ የአስሩ ቆነጃጅት ወይም አስሩ ደናግላን ብሎ የመለሰልን ስለ መንግስተ ሰማያት ያስረዳ የመለሰልን እነዚህ አምስቱ ሰነፎች አምስቱ ብርቱዎች ናቸው። ስለዚህ እነዚህ ብርቱዎች መብራታቸው ሳይጠፋ ዘይታቸው ሳያልቅ የሙሽራውን መምጣት የጠበቁ ናቸው። መልካም ወጣትን የምንለው ወይም በኦርቶዶክስ አስተምህሮ የምናስበው ወጣቶች በእግዚአብሔር መንግስት ውስጥ ንቁ ሆነው የሚሰሩ፣ ለቤተ ክርስቲያን ለሃይማኖታቸው ራሳቸውን በቅድስና መጠበቅ፣ በቤተ ክርስቲያን ትምህርት ውስጥ በሚስጢራት ውስጥ ማለፍ፣ ይሄ ወጣትነትን ለእግዚአብሔር ማስገዛት ወይም መልካም ወጣት ማለት ብለን የምንተረጉመው ይህንን ነው። እንግዲህ ይህንን ስለ ወጣትነት ስናነሳ ከቀደመው የሰው አፈጣጠር መጀመር ይኖርብናል። ሰው የተፈጠረው ከሶስቱ ባህሪያተ ነፍስና ከአራቱ ባህሪያተ ስጋ ተዋህዶ ነው። ሰው በራሱ በተዋህዶ ነው። እነዚህ ባህሪያቱ የሚኖሩት የነፍስ ባህሪያትና የስጋ ባህሪያት የሚኖሩት በተዋህዶ ነው። በመሆኑም በኑሮ በሂደት ውስጥ ባህሪው ወይም ባህሪያቱ ሰውየው ላይ የየራሳቸው ተጽዕኖ አላቸው። ባህሪያት ሳይስማሙለት ሲቀሩ፣ አንዱ ባህሪ በአንዱ ባህሪ ላይ ተጽዕኖ ሲፈጥር፣ አንዱ ባህሪ አይሎ ሲገኝ እንደ ባህሪያቱ የተለያዩ የጠባይ ተጽዕኖ ያሳድራሉ ማለት ነው። እንግዲህ ይህንን ስናነሳ ስለ ጠባያቱ ከማያነሳችን በፊት ወይም የስጋ ጠባያቱን ባህሪያቱን በኋላ ደግሞ የነፍስ ባህሪያትን ከማየታችን በፊት ከውድቀት በፊት የአዳምን ባህሪ፣ አዳም ሲፈጠር ወይም የሰው ልጅ ሲፈጠር እነዚህ ባህሪያቶች ተዋህድለት ከሰባት ነገር የተፈጠረ ነው። ሶስቱ የነፍስ ባህሪያት፣ አራቱ ደግሞ የስጋ ባህሪያት ናቸው። በአዳም ከጥንተ ፍጥረት በፊት ከነዚሁ ባህሪያት ቢቀዳሙ ከነዚህ ባህሪያቱ ቢፈጠርም አዳም ባህሪያቱ ተስማምተውለት የኖሩ በመሆኑ ተጽዕኗቸውን በአዳም ውስጥ በግዘፍ አምጥተው ጠባዩን ወይም የአዳምን ባህሪ ጠባይ አልቀየሩትም፣ ተጽዕኖ የሚያሳድሩበት አልነበሩም። ለምሳሌ ስጋ መብላት ይፈልጋል። ነገር ግን የሚበላው አሁን እንደሚበላው አይደለም። አዳም እኛ በቀን በርካታ ጊዜ ልንበላ እንችላለን። የአዳም መብል ግን አዳም በገነት ውስጥ እንዲበላ የተፈቀደለት ፍሬ አለ። ነገር ግን የሚበላው ለስጋው ያስፈልገዋል። ነገር ግን አሁን እንደምንበላው መብል አይደለም። ተራክቦ ወይም የጾታ ግንኙነትን አሁን እንደምናስበው አይደለም። እኛ ባህሪያታችን ከተዘበራረቀና ባህሪያቶቻችን የስጋ ባህሪያቶቻችን ተጭነውን በእነዚያ መዛባት የአዳምና የኛ በአንድ መልኩ አይደለም። የተራክቦ ፍቶት እንኳን በአይምሮ የሚመጣበት አልነበረም። ንዴት፣ ቁጣ፣ ደካማነት እነዚህ ነገሮች ሁሉ ከባህሪያቶቻችን የሚመነጩ ናቸው፣ ከስጋ ባህሪያት የሚመነጩ ናቸው። ነገር ግን በአዳም እንዲህ አልነበረበትም። አዳም የሚቆጣ አልነበረም። አዳም የሚናደድ አልነበረም። አዳም ሁል ጊዜ የሚደሰትና የነፍሱ ባህሪ ከፍ ብሎ በስጋው ላይ የሚታይበት ነበረ። ለኃጢአት ማድላት የመጣው የሰዎች ባህሪያት ከተነዋወጸ በኋላ ነው፣ ከድቀት በኋላ። ስለዚህ በሰዎች ሁሉ ኃጢአት መንገስ የጀመረው የስጋ ባህሪያቱ እየተዛቡ የነፍስ ባህሪያትን ወይም በነፍሱ ላይ ተጽዕኖ የሚያሳድሩት ከውድቀት በኋላ ስለሰለጠኑበት ነው። እና ባህሪያተ ስጋ የማይስማሙለት በነፍሱ ላይ የሚሰለጥኑበት ሆነ። አዳም ከውድቀት በኋላ የሚራብ፣ የሚጠማ፣ የሚራቆት፣ ደካማ፣ አርቆ ወደፊት የሚሆነውን ነገር የማያይ፣ አሁንም ምንም የማያውቅ ሆነ ከውድቀት በኋላ። ይህንን ስንል ምንድን ነው? አዳም ወደፊት ያለውን ሁሉ በትንቢት መነጽርነት ያይ ነበረ። ለዚህ ነው ለአራዊቶቹ ለሌሎቹ ሁሉ ስም ያወጣላቸው የወደፊት ባህሪያቸውን እያወቀ። ከድቀት በኋላ ግን አዳም የወደፊቱ የአዳም ዘር ወይም የሰው ልጅ የፊቱን ብቻ አይደለም የአሁኑንም እውቀት ተገደበበት። ከእውቀት ከፍሎ በጣም ጭላንጭሏን ያውቃል። አዳም ብዙ ነገር የሚያውቅ ነበር። አዳም ስንል እንግዲህ በነገረ መለኮት አስተምህሮ አዳም እንደ አንድ ሰው አይደለም። በነገረ መለኮት ቋንቋ cosmic man ይባላል። ሁሉንም የሰው ልጆች ጠቅልሎ የሚይዝ፣ እኛ በአዳም ውስጥ ተፈጥረናል፣ በኋላም በክርስቶስ ድነናል ስንል በሁለተኛው አዳም ውስጥ ሰዎች ሁሉ ስላሉበት ማለት ነው። ስለዚህ እነዚህ የስጋ ባህሪያት ደግሞ መገለጫቸው ይለያያል። ስለዚህ ሰውየውን እንደ ባህሪያቱ መሰልጠን፣ የነፋስ ባህሪ ሲሰለጥን፣ የእሳት ባህሪ ሲሰለጥን፣ የውሃ ባህሪ ሲሰለጥን፣ የመሬት ባህሪ ሲሰለጥን የሰውየውን ሁሉ የአኗኗር ሚዛን ያስሱታል፣ እነሱ ደግሞ ይመሩታል ማለት ነው። ንፋስ ሲሰለጥንበት፣ እሳት ሲሰለጥንበት የሚያሳየው ጠባይ የተለያየ ነው። ስለዚህ መንፈሳዊነት የእነዚህን ባህሪያት የሚያመጡትን ስሜት መጠበቅና ማመዛዘን ነው። ባህሪያቱ አስተውት የስጋ ባህሪያት ወደሚነዱት ነገር እንዳይሄድ ማለት ነው። የሰው ልጅ የሚለየው ከእንስሳት በነፍስ ባህሪው ስለሆነ ማለት ነው። ሌላው ልክ እንደዚሁ በሰዎች ውስጥ እንዳለ እግዚአብሔር የሰማይና የምድርን ፍጥረት እንመልከተው። ለምሳሌ ምድርን ስንመለከት ምድርን በውሃ ላይ አጸናት ይላል። ከዚህ ምድር በታች ውሃ አለ። ውሃውን ደግሞ ያስቀመጠው በእሳቱ ላይ ነው። እሳቱን ያስቀመጠው ደግሞ በነፋሱ ላይ ነው። ነፋሱ እሳቱን አንድዶ፣ እሳቱ ደግሞ ውሃውን አፍልቶ፣ ውሃውን ደግሞ ምድሪቱን እንዳይፈነቅልና ሰዎችን በእሳት ይህን ሁሉ በተአቅቦ አድርጎታል፣ ጠብቆታል። የአንዱ ባህሪ አንደኛውን አልገፋውም ማለት ነው። በውስጥ በምድር ላይ ያለው እሳት ወደ ላይ ያለውን ውሃ አፍልቶ ምድርን ፈንቅሎ ሰዎች እንዳይጠፉ አላደረገም። እነዚህም ባህሪያት አጣጥሟቸው ነው ያኖራቸው። በሰማይ ደግሞ ስንመለከት ይሄ አይናችን ላይ እግዚአብሔር በሰማይ ያለውን ሰማይ ሁሉ ከፍሎታል። ውሃን ከፍሎ ነው የሰቀለው። በአይናችን የምናየው ጠፈር የረጋ ውሃ ነው። ይሄ አይናችን የሚያርፍበት ገደብ እንዳለው የሚያስመስለው ሰማይ ጠፈር ይባላል። የረጋ ውሃ ነው። ከዚያ ከረጋው ውሃ በላይ ደግሞ ሐኖስ የሚባል ውሃ አለ። ያንን ሰቀለው። ያ ሐኖስ የሚባለው ውሃ የሚታወክ ውሃ፣ የሚናወጥ ውሃ፣ አደገኛ ውሃ ነው። ከዚያ በላይ ደግሞ ብሩህ ሰማይ አለ። እነዚህ ንብርብር ሰማዮች ናቸው። ያ የሚታወከው ሐኖስ ወደታች ያለውን ጠፈሩን በጥሶ መጥቶ ሰዎችን አያጠፋቸውም። እንደዚሁ አንዱ ባህሪ አንዱ በአንዱ ላይ ተደራርቦ ነገር ግን በእግዚአብሔር ጥበብ የጸና ነው። ፀሐይን ስንመለከት ፀሐይ ወደኛ ከሰማይ ወደዚህ ትመጣለች። ነገር ግን በሰው ተመጥና ለሰዎች በሚመጥን መልኩ ምዕዛረ ፀሐይ ለሰዎች ይደርሳል፣ ወይም የፀሐይ ብርሃን ለእኛ ተስማሚ በሆነ መልኩ ይደርሰናል ማለት ነው። እነዚህ ሁሉ ነገሮች ልክ ተስማምተው እንደኖሩ በፍጥረት ጊዜ የሰው ባህሪም የስጋና የነፍሱ ባህሪ ተስማምተውለት ይኖሩ ነበረ። እንግዲህ በአጠቃላይ ስንመለከት አሁን በዘመናዊው የስነ ልቦና የባህሪ ወይም የእድገት ደረጃዎችን ወይም psychological developmental theories የሚባሉት የእድገት አስተሳሰብ ልሂቃን እነዚህን የስጋ ባህሪያት የሚያልፉበትን በመከፋፈል ነው የእድገት ደረጃዎችን በዘመናዊ በሳይንሳዊ መልኩ ያስቀመጡት። ለምሳሌ እነ ሲግመንድ ፍሮይድ አሉ፣ እነ ፒያዤ አሉ፣ እነ ኤሪክ ኤሪክሰን የሚባሉ የስነ ልቦና ልሂቃን አሉ። እነዚህ የአስተዳደግ ባህሪያት፣ የሰዎችን ፍላጎት፣ ክህሎታቸውን፣ ጠባያቸውን የሚያደርጉትን ሁሉ በእነዚህ ሂደት የተካተቱ ናቸው። አስቀድማ ቤተክርስቲያን ግን በእነዚህ በባህሪያተ ስጋና በባህሪያተ ነፍስ የምታውቀው ትምህርት ነው። የእድሜ ክልላቸውን በዚሁ መልክ ከፋፍለውታል ማለት ነው። ይህን ያህል ካየን በስጋ ባህሪያት ውስጥ ወደ ነፍስ ደግሞ እንምጣ። ነፍስ ለባዊት ናት። በሶስት ባህሪያት አሏት ብለናል። ህያዊት፣ ነባቢት፣ ለባዊት ናት። ህያዊት ነፍስ ስንል ህያው ናት፣ እግዚአብሔርን የምንመስልበት፣ እግዚአብሔር ራሱን አስመስሎ እኛን ሲፈጥር በርካታ ትርጉም ቢኖረውም አንዱ እግዚአብሔር ሕያው ነው፣ ዘላለማዊ ነዋሪ ነው። ነፍስ አትጠፋም፣ ነፍስ ዘላለማዊት ነው። ስለዚህ ሕያዊት ናት። ከእንስሳት የምንለየው የእንስሳት ሕይወት ደማዊ ነው፣ ወዳልነበረበት ወይም ወዳለመኖር ይመለሳል። ከምድር ተፈጥሮ ወደ ምድር ይመለሳል። የሰው ግን ሕያው ስለሆነ ዘላለም ከሞት በኋላ እንኳን ነፍስ ትቀጥላለች፣ ሕያዊት ናት። በገሃነም እንኳን ሆኖ በገሃነም እየተቃጠለች እንኳን ነፍስ ሕያው ሆና ትቀጥላለች። በገነትም በደስታ ከእግዚአብሔር ጋር ሆና ነፍስ እድገቷን ትቀጥላለች ማለት ነው። ነባቢት ናት፣ የምትናገር ናት፣ ሀሳቧን የምትገልጥ ናት። አቤል በወንድሙ ቃየል በተገደለ ጊዜ የወንድም የአቤል ደም በምድር ላይ ይጮሃል፣ ደሙ የሚጮህ ስለሆነ መጽሐፋቸው ወይም ሊቃውንቱ እስመ ነፍስ ተሃድር በደም፣ ነፍስ በደም ታድራለች ብለው የሚናገሩትም ለዚህ ነው። በብሉይም ደም አትበሉ አትብሉ የተባለው በትርጓሜ ሲነገር ደም የነፍስ ማህደር ነው ብሎ ስለሚናገር ነው። ስለዚህ ለባዊት ናት፣ አይምሮ አላት፣ እግዚአብሔርን የመሻት እግዚአብሔርን የመፈለግ ዝንባሌ አላት። አመክንዮ ትፈልጋለች፣ እግዚአብሔርን ትፈልጋለች፣ ትጠይቃለች። ስለዚህ ለባዊት ናት ማለት ነው። በመሆኑም በስጋና በነፍስ ባህሪያት መካከል ትግል አለ ማለት ነው። ቅዱስ ጳውሎስም የነገረን ይሄንን ነው። የነፍስ ባህሪ የምትደሰትበት የስጋ ባህሪ የማይደሰትበት፣ የስጋ ባህሪ በሚደሰትበት መንገድ የነፍስ ባህሪ የሚደሰትበት አይደለም። ለምሳሌ መብላት፣ መጠጣት፣ መደሳት እነዚህ የስጋ ባህሪያት ናቸው። ስጋ ይወደዋል። ነፍስ ግን በእነዚህ በምንበላቸው በምንጠጣቸው ለአንደበታችን ጣፍጦ ለሰውነታችን ግን በሰውነታችን ውስጥ የሚገባውን የጣፈጠ ነገር ለነፍስ ግን ምንም የሚያደርግላት አይደለም። ስለዚህ ነፍስ በተፈጠረችበት ነገር ነው የምትረካው። ለምሳሌ ሕያውና ዘላለማዊ ሕያው የሚያደርጋትን ቃለ እግዚአብሔር ትፈልጋለች። ስጋ እረፍት ይፈልጋል፣ ነፍስ ግን ጸሎት ትፈልጋለች። ስጋ ወሬ ይፈልጋል፣ ነፍስ ግን ቃለ እግዚአብሔር ትፈልጋለች። ስለዚህ ሁለቱ በሰውነታችን ውስጥ ሳሉ አመጣጥነን እንዴት ነው የምንኖረው? የስጋ ባህሪያት እኛን ወደ እንስሳነት ሰው ከነፍሱ ባህሪ ከተለየ እንደ እንስሳ ነው የሚሆነው። ስለዚህ ይሄንን እንስሳዊነት የሚሰለጥንበትን ባህሪ እንዴት ይገራዋል? ይሄ ነው መንፈሳዊነት የምንለው። ስለዚህ ቅዱስ ጳውሎስ እንደነገረን በነፍሳችን መሻትና በስጋችን መሻት መካከል የፍላጎት ልዩነት ስላለ አንዱ አንዱን ለማሸነፍ በሚያደርገው ሂደት የሰው ልጅ ይፈተናል የሚለን ለዚህ ነው። በገላትያ መልእክቱ የስጋ ስራዎችን በገለጠበት ምዕራፍ 5 ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ ይላል። የስጋን ምኞት አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቀዋወማሉ። የስጋ ባህሪያት ሌላ ናቸው፣ የነፍስ ባህሪያት ሌላ። ስለዚህ እንደ ጠባያቸው እንደ ባህሪያቸው ይቀዋወማሉ። ስለዚህ የምትፈልጉ ልታደርጉ አትችሉም። ስጋ ተኛ ይላል፣ ነፍስ ደግሞ ጸልይ ይላል። ስጋ ኃጢአት ስራ ይላል፣ ነፍስ ደግሞ ንስሐ ግባ ይላል። ስለዚህ በዚህ መካከል እርስ በርሳቸው ይቀዋወማሉ ይላል። ስለዚህ እነዚህ ባህሪያት ደግሞ ጎልተው የምናያቸው በወጣኒነት ወይም በወጣትነት ነው። ቅዱስ ጳውሎስ በሮሜ መልእክቱ ላይ ሲናገር እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ፈቃድ ያስባሉ። ስለዚህ በአንድ ሰው ውስጥ እንደ ስጋ ማሰብን እንደ መንፈስ ማሰብን በውስጣችን አሉ ማለት ነው። ስለዚህ አንድ ሰው መንፈሳዊ ሕይወቱን ጎልማስነቱን በቃለ እግዚአብሔር የሚያንጽ ከሆነ፣ በመንፈሳዊ ተግባራት የሚያንጽ ከሆነ፣ የመንፈስ ወይም የነፍሱን ባህሪ ተከትሎ የሚያጎላ ከሆነ ይሄ የመንፈስ ፈቃድ ይባላል። የነፍሱን ፈቃድ እያጎላ የስጋን ነገር እያደከመ የእግዚአብሔርን ጽድቅ ይሰራል ማለት ነው። ቅዱስ ጳውሎስ በብልቶቼ መካከል አለ፣ በብልቶቼ ከአይምሮዬ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ አለ። ጽድቅን ለማድረግ የሚያስብ ሕግ አለ። እንዲሁ ደግሞ በሥጋ ውስጥ ሆኖ ደግሞ ኃጢአትን እንዳደርግ በሕግ የሚማርከኝ ሌላ ሕግ እንዳለ አያለሁ አለ። እኔ ምንኛ ጎስቋላ ሰው ነኝ። ስለዚህ ለሞት ከተሰጠ ሰውነት ማን ያድነኛል አለ። ኃጢአትን የሚፈልግ፣ ኃጢአትን እንዳደርግ የሚፈልግ ይሄንን ሰውነቴን ከዚህ ማን ያድናታል አለ ቅዱስ ጳውሎስ። ስለዚህ እኔ ጎስቋላ ነኝ አለ። ስለዚህ በባህሪያቶቻችን መካከል የጦርነት አውድማ አለ። ስለዚህ ስለ ወጣት የምናነሳ ከሆነ የልጅነት ወይም የሕፃንነት ዕድሜ ሁሉ መሰረት ነው። ስለዚህ የልጅነት ዕድሜ መሰረት ነው። ጠቢቡ ሶሎሞን ሲናገር ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ብሎ በመጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ የተናገረው ይሄንን ነው ማለት ነው። ስለዚህ በዚህ በሕይወተ ወራዙት በወጣቶች ሕይወት ስናነሳ በዚህ መርሃ ግብር የምናነሳ ሁለት መሰረታዊ ጉዳዮች ነው። በተለይ ወጣትነት ላይ ፈተና የሚሆኑ ሁለት ነገሮች እናነሳለን። አንዱ ሱሰኝነት ሲሆን ሁለተኛው ደግሞ የተመሳሳይ የጾታ ግንኙነት ወይም ግብረ ሰዶማዊነት አደገኞቹ ናቸው። ሕይወተ ወራዙትን ወይም የወጣቶችን አኗኗር እየከፋ ያደረገው። በዚህ ባለንበት ዓለም ዘመን ወይም ዓለም ወደ አንድ ጠባብ መንደር ተለውጧል ይላል። ፈጣን ሆኖ ሰዎች ተሳስረዋል። ይሄ ማለት ግን ዓለም ወደ አንድ መንደር መጥቷል ማለት ዓለም ተስማምቷል ማለት አይደለም። የሰዎች መገናኘት በጣም ቅርብ ሆኗል ማለት ግንኙነታቸው ሁሉ ጥሩ ነው ማለት አይደለም። ዓለም በዘመነበትና ቅርርቦሽ በበዛበት መጠን ደግሞ የክፋቱን መጠንና የሰው ልጆች የአኗኗር ዘይቤ ውስብስብ ሆኗል ማለት ነው። ስለዚህ በዚህ ውስብስብ ዓለም ውስጥ ክርስቲያን እንዴት ይኖራል? ወጣቶችን የሚፈትናቸው በጣም በርካታ ቢኖሩም በዚህ ፕሮግራም የተለያዩት እናነሳቸዋለን። ለዛሬ ግን አንዱን እናነሳለን። ስለ ሱሰኝነት ወይም ሱስ ምንድን ነው የሚለው እናያለን። አንዱ ወጣትነት ከሚፈተንባቸው ጉዳዮች መካከል ይሄ ነው። በአገር ውስጥም በውጭ አገርም ልጆች የምናሳድግ ወይም ከወጣቶች ጋር የምንኖር ወላጆችም ይህንን በሰፊው የሚረዱት ይሆናል። ስለዚህ ሱሰኝነት ወይም addiction የምንለው ጥቅል ስያሜ ሲሆን የብዙ ነገር ሱሰኝነት ሊኖር ይችላል። ሱሰኝነት አንድ ነገር ከተለመደው ወይም መደረግ ከሌለበት ጊዜ በተደጋጋሚ የሚደረግ ሲሆንና ከቁጥጥር ውጪ ሲሆን፣ አንድ ሰው ማድረግ የሌለበትን የሚያደርግ ከሆነ ያ የሚያደርገው ነገር ደግሞ ከመጠኑ አልፎ የገዛ ባህሪው ሲያደርገውና ያ የሚያደርገው ድርጊት በራሱ ቁጥጥር ስር ማዋል ሲችል ያ ነገር ሱስ ሆነ እንላለን። እንግዲህ ሱሰኝነት ሁለት ነገሮችን ማየት አለብን። አንዳንዱ ከጠባያችን የሚነሳ፣ ከድርጊታችን የሚነሳ አለ። ሁለተኛው ደግሞ ሌሎች ነገሮችን ወደ ሰውነታችን የምናስገባቸው ነገሮች፣ በሁለቱ ነገር ሱሰኝነት በሰውነታችን ወይም በእኛ ሕይወት ውስጥ ተጽዕኖ ሊፈጥር ይችላል። ለምሳሌ ከራሳችን የሚነሳውን ነገር ራሳችን የምናዳብረው ወሬኝነት፣ ወሬኛ ወይም ማውራት የተፈጠረውንም ያልተፈጠረውንም የሆነውንም ያልሆነውንም ሁሉ ሳንመርጥ ማውራት ከጀመርን ወይም ካወራን ይሄ አንዱ የወሬ ሱሰኝነት ነው። በመጽሐፍ ላይ ምን ይላል? አንድ ሰው ተወግቶ የተወጋው ስለት እስኪነቀልለት እንደሚቸኩል ወሬኛ ሰው የሰማውን ነገር ለማውራት ይቸኩላል የሚለን ለዚህ ነው። ይሄ የወሬ ሱሰኝነት ነው። በተለይ በአሁኑ ዘመን ዓለም ቀረበ ሲባል አንዱ ዓለም የተቀራረበ በወሬ ነው። ስለዚህ ክርስቲያኖች በዚህ ሕይወት ውስጥ ስንኖር ምንድን ነው ማውራት ያለብኝ? የማወራውን ነገር ሰዎችን ይጠቅማቸዋል ወይ? ሌላውን ያንጸዋል ወይ? እውነት ነው ወይ? ትክክል ነው ወይ ብሎ ይሄንን ማሰብ፣ ወሬኝነት በራሱ ሱስ ስለሆነ ማለት ነው። ሐሜት ሱስ የሆነበት ሰው አለ። ሌላውን ሰው ካላማ ወሬ የማይደምቅለት፣ ንግግር የማይደምቅለት፣ በሰዎች የማይደመጥ ይመስለው፣ ይሄ በወጣቶች ይሁን በሌላውም እድሜውም በተለይ በወጣቶች ደግሞ ይሄንን አንዱ ሱስ ነው ማለት ነው። ሌላው ለምሳሌ የሰውን ገንዘብ መውሰድ፣ ሌብነት ከተለማመድናቸው ኃጢአት ነው። ከተለማመድነው ወደ ሱስ ይቀየራል ማለት ነው። እነዚህ ነገሮች ሁሉ ከራስ ይመነጫሉ።
ፊልም ስናይ ምን አይነት ሰዎች የተለያየ ራሳቸውን ደስ የሚያሰኛቸውን ነገሮች ሁሉ ፊልሞች ሊያዩ ይችላሉ። ነገር ግን በራሳቸው ላይ ተጽዕኖ አሳድሮባቸው ጠባያቸውን የሚቀይራቸው ይልቁንም ደግሞ ኃጢአት የሚሆንን ደጋግመው ካዩት ይሄ አንዱ ሱሰኝነት ነው ማለት ነው። ሌላው በጣም በትልቁ የምናስብበት የሚዲያ ወይም የኤሌክትሮኒክሱ ዓለም ሱሰኝነት ነው። የምናየው ፌስቡክ ሊሆን ይችላል። እነዚህ ነገሮች ሁሉ መጠናቸውን ሲያልፍ ጊዜያችንን፣ ገንዘባችንን፣ አስተሳሰባችንን፣ እውቀታችንን የሚረብሹት ከሆነ አንዳንድ ጊዜ እንደውም በአሁን ሰዓት ቅዳሴ ላይ ያለ ስልኩን የሚያይ ሰው አለ። ስለዚህ ይሄ ማህበራዊ ሚዲያ ተጽዕኖ በራሱ ወደ ሱሰኝነት ይቀየራል። ሱስ እያደገ ይሄዳል። ቴክኖሎጂ ባመጣቸው እድገት ባመጣቸው ቁጥር ሱሰኝነት እየበረከተ የሚሄድበት ጊዜ በጣም ብዙ ነው። ይሄ ከራሳችን አመንጭተን የምንለማመዳቸው ሱሰኝነት ነው ማለት ነው። ሁለተኛው ከውጭ ወደ ውስጥ የሚገቡ ናቸው። ለምሳሌ አደንዛዥ እጾችን መጠቀም ከኛ የሚመነጩ አይደሉም፣ እኛ ፈልገናቸው የምናስገባቸው ናቸው። ጫት ሊሆን ይችላል እንደ ሀገራችን ሁኔታ፣ ሲጋራ፣ አልኮል፣ እነዚህ ሁሉ በሰውነታችን ሲገቡ የሚያመነጩት ወይም የሚያመጡት ተጽዕኖ በእነዚህ ሱስ ስር መውደቅ ነው አደገኛ የሚያደርገው። ስለዚህ በዚህ በበርካታ ወጣቶች ዛሬ እየተሰቃዩ ይገኛሉና ይህንን ጉዳይ በጣም አጥብቀን በወጣቶች ሕይወት ውስጥ አጥብቀን ልንሰራና ልናስብ የሚገባን ነው። ስለዚህ ሱሰኝነት ልክ በሚሰለጥንበት መንገድ ኃጢአትን በሰው ልጆች ውስጥ የሚሰለጥነው በዚህ መንገድ ነው። ለምሳሌ ሰው አንድ ሱሰኝነት ወይም ሱስን የሚያስይዝ አደንዛዥ እጽ ያያል። ከጓደኞቹ ሊሆን ይችላል የሚያየው፣ ከማህበረሰቡ ሊሆን ይችላል፣ ከቤተሰቡ ሊሆን ይችላል የሚያየው። ያንን ካየ በኋላ ራሴ ላድርገው ይላል። ልክ ኃጢአትም እናየዋለን፣ ከሰው ልናየው እንችላለን፣ ከሌላውም ልናይ እንችላለን፣ ከፊልም ልናይ እንችላለን። ያንን ደግሞ ምንድነው እኛ እንደሰትበታለን፣ ደስ ይለናል። ደስ ያሰኘኝ ነገር እናደርገዋለን፣ ያደረግነውን ነገር እንደግመዋለን፣ የደገምነውን ነገር ገንዘብ እናደርገዋለን፣ ጠባያችን እናደርጋለን፣ ውሏችን ይሆናል ማለት ነው። ውሏችን ይሆናል። ስለዚህ ኃጢአት በሚሰለጥንበት መንገድም ሱሰኝነት የሚሰለጥንበት መንገድ አንድ ነው። ለዚህ ሱሰኝነት ደግሞ በዋነኛነት ተጠቂዎች እንግዲህ የእድሜ ገደብ የለውም። ነገር ግን እነዚህ የወጣትነት ዘመናችን ወይም ህይወተ ወራዙት የምንለው የወጣትነት ዘመን ህይወት ላይ እነዚህ ነገሮች በጣም የጎሉ ናቸው። የእሳት ባህሪ የሚያይልበት፣ አዳዲስ ነገሮችን ለመሞከር ለማየት የምንፈጥንበት ፍላጎት የሚጨምርበት፣ የስጋ ፍላጎታችን ለማሟላት በጣም ጉጉት የሚያድርበት፣ የሰውነታችን ቅመሞች ሆርሞኖች የሚጎለብቱበትና የሰውነት እድገት የሚጨምርበት፣ ለምርምር አዲስ ነገሮችን ለማወቅ የምናደርግበት ጊዜ ስለሆነ እነዚህ ነገሮች ምናልባት በአጋጣሚ አንዱ የሚጥለን ወይም ፍላጎታችን የሚስበን ወደ እነዚህ አይነት ሱሰኝነት ሊሆን ይችላል። እንግዲህ ሱሰኝነት በምንም መልኩ የሚመከር ባይሆንም ጎጂ ሱሰኝነት ብለን የምናገረው አለ። ጎጂ ሱሰኝነት አእምሮ በተጽዕኖ ስር የሚውሉ ነገሮችን ሲሆኑ በየዕለት ተዕለት ስራ ማለትም ማህበራዊ ህይወታችንን መንፈሳዊ ህይወታችን ላይ ተጽዕኖ የሚፈጥሩ ናቸው። ጊዜያችንን ይሻማሉ፣ ገንዘባችንን ይሻማሉ፣ ከሰዎች ጋር ያለንን መስተጋብር ይሻማሉ። ከዚያ ባሻገር መንፈሳዊ ህይወታችን ላይም ተጽዕኖ የሚያሳድሩት እነዚህን ጎጂዎች እንላቸዋለን። ሰው መማር ካቃተው፣ ሰው መነገድ ካቃተው፣ ሰው ሰርቶ መግባት ካቃተው፣ ከቤተሰቡ ጋር መግባባት ካቃተው፣ የራሱን ጤንነት መጠበቅ ካቃተው በሱሰኝነት የተነሳ እነዚህ ነገሮች ሁሉ ህይወትን ወደ ማመሰቃቀል ይመጣሉ ማለት ነው። ብዙ አደገኛ የሚባሉ ሱስ አምጪ ወይም አደንዛዥ እጾች አሉ። አደገኝነታቸው እንግዲህ በውስጣቸው ከሚይዙት መርዛማ ንጥረ ነገሮች የተነሳ ነው። በዚያ በመርዛማ ነገሮች የተሞሉ ናቸው። ጫትን ስናይ፣ ሲጋራን ስናይ፣ ሽሻ ስናይ፣ ካናቢስ ስናይ፣ ሄሮይን ስናይ፣ ስለዚህ በውጭ ሀገርም በውስጥ ሀገርም በጣም በብዛት ወጣቶች እየተጠቁባቸው ያሉ ነገሮች ናቸው። ስለዚህ እነዚህ ጤነኛ የሆነውን የሰውነታችንን እንቅስቃሴ በተፈጥሮ ያገኘነውን ወጣትነትን የሚሰጥ እግዚአብሔር ነው። ጉልበት የሚሰጥ እግዚአብሔር ነው። ይሄ ጉልበት ይደክማል። ስለዚህ ይሄ ዘመን ሁሉ ያልፋል፣ ሁሉ ከንቱ ነው እንዳለ ጠቢቡ ሶሎሞን ይሄንን ጊዜ በአግባብ መጠቀም። ስለዚህ እነዚህ ጤነኛ ሆነው የሚሰሩ የሰውነት አካላቶቻችን የስራቸውን ጉዳይ ምን ያደርጋል? እነዚህ ንጥረ ነገሮች፣ እነዚህ ኬሚካሎች የአንጎላችንን ስርዓት ያዛቡታል ማለት ነው። እንግዲህ ይሄ አንጎላችን ዋናው የሰውነታችን ሞተር ነው። በብዙ የደም ስሮች፣ በብዙ ሴሎች ያሉበት፣ ብዙ ነገሮች የሚደረጉበት ቦታ ነው። ስለዚህ እነዚህ አደንዛዥ እጾች እነዚህን የአእምሯችንን ጉዳይ ያቃውሱታል። እድገት ውሱንነት፣ አእምሮ በራሱ የሚያድገውን የማሰብ፣ አመክንዮ መስጠትን፣ መንፈሳዊነትን መፈለግን፣ የምናመዛዝንበትን፣ የምናነብብ እድገቱን ያቀጭጫል። ስለዚህ የእድገት ውስንነት ያመጣል ማለት ነው። ከዛ ባሻገር ደግሞ አካል ይጎዳል። እነዚህ ወደ ሰውነታችን የገቡ ንጥረ ነገሮች በሰውነታችን ይሰራጫሉ። ወደ አንጎል የሚሄደው ሚዛናችንን ያስታል፣ የአስተሳሰብ ስርዓታችንን ያስታል፣ ስሜታችንን ያስታል። ለምሳሌ የሚጨሱ ነገሮች ሲሆኑ ወደ ሳምባችን ይገባሉ። በሳምባችን ውስጥ የመተንፈሻ አካላቶቻችን በመድፈን ለተለያዩ ለ cancerous ወይም ካንሰር ሊያመጡ የሚችሉ ኬሚካሎችን የላይኛው የመተንፈሻ አካሎቻችን ይጎዳሉ። በሳምባችን ከፍተኛ የሆነ ጉዳት ያመጣል። እንዲሁ ደግሞ መጠጥ ሲሆን ደግሞ የሚሄደው እንግዲህ መጠጥ ወደ ተለያዩ ሰውነታችን አካላችን ይገባል። እንግዲህ በጠጣነው ወይም አልኮሉ የአልኮል መጠኑ በሰውነታችን ውስጥ ባለው መጠን ከሰውነታችን ለመውጣት እንደ አልኮሉ መጠን ይለያያል። ለምሳሌ አንድ ሰው የ700 ሚሊግራም አልኮል በሰውነቱ ቢኖር እነዚህን ሰውነት አጥርቶ ለማውጣት ቢያንስ 7 ሰዓት ይወስድበታል። በሰዓት 20 ml ብቻ ነው ሊያጸዳ የሚችለው። ስለዚህ በሰውነታችን ውስጥ ይሄንን detoxification የሚሰራው ደግሞ ጉበታችን ነው። ስለዚህ ይሄንን ለመስራት በተደጋጋሚ አልኮልን የሚወስድ ሰው የጉበትን ተፈጥሯዊ ጉዳይ እየጎዳው እየጎዳ ይሄድና መጨረሻ ላይ ለተለያዩ በሽታዎች ይዳረጋል። ራሱ መስራት በማይችልበት ቤተሰቡንም ማህበረሰቡንም አገሩንም ይጎዳል ማለት ነው። ብዙ ጊዜ እነዚህ የአደንዛዥ እጾች ወይም ሱስ የሚያዙ ሰዎች በወቅቱ የተነቃቃ ስለሚመስላቸው ለስራ የተጉ ጉልበት የሚጨምሩ ይመስላቸዋል። ነገር ግን በተገላቢጦሹ መጨረሻ ላይ ግን እነዚህ ሰዎች ይደበታሉ ወይም depressed ይሆናሉ፣ ወዳልተፈለገ ስሜት ይገባሉ። በጣም ተጸጻች ናቸው። ለምን አደረግኩት ይላሉ። ከሰው በታች የማነስ ስሜት ይሰማቸዋል። ስለዚህ ሰውነት ይህንን ልምድ ካደረገ ያ ወጣት በራሱ መመራት፣ ማቀድ፣ ያሰበበት ቦታ መዋል ያቆማል። በሌላ ቁጥጥር ስር ይሆናል። ራሱን መምራት አይደለም ሱስ ራሱን ይመራዋል ማለት ነው። ስለዚህ በቤታቸው መግባት ባለባቸው ሰዓት ቤት አይገቡም። ገንዘባቸውን ማውጣት ባለባቸው መልኩ አያወጡም። ገንዘባቸው ለእግዚአብሔር አይሆንም፣ ለቤተሰባቸው አይሆንም፣ ለአገር አይሆንም። ስለዚህ ላልባሌ ነገር ያውሉታል ማለት ነው። ስለዚህ በዚህ ተጋላጭ የሆኑ ወጣቶች ቀድመው ይህን ሁሉ ውስብስብ የሆኑ ማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ችግሮች ውስጥ ከመግባት በፊት አስቀድሞ ሱሰኝነትን መከላከል ያስፈልጋል ማለት ነው። ለሱስ አጋላጭ ነገሮች ምንድን ናቸው የሚለውን ነገር ለወጣቶች ጥቂት ነገር ለማሳየት እድሜ ወደ ወጣትነት እያደገ ሲሄድ የስጋ ባህሪያት ተጽዕኖች አሉ፣ ቅድም እንዳየነው በእድገት ውስጥ። ስለዚህ እነዚህ በወጣትነት ውስጥ አዳዲስ ነገሮችን ለመሞከር ያላቸው ፍላጎት ከፍተኛ ይሆናል። ያላዩትን ያልነኩትን ነገሮች የማየት ፍላጎት ስላለ አንዱ አዳዲስ ነገሮችን ለመሞከር ስናስብ ክፉ የሆኑትን ነገሮች እንሞክራለን። ከዚያ በኋላ ደግሞ መመለሻ ከባድ ሊሆን ይችላል። አካባቢያዊ ተጽዕኖ ይሆናል። አካባቢያችን ላይ ምንድን ነው የሚደረገው የሚለውን ስናነሳ አካባቢው ላይ ለአደገኛ ሱስ የሚያጋልጥ ነገሮች ካሉ በዚያ ተጠቂዎች ነው። አንዳንድ ጊዜ እንደዚህ አይነት ነገሮች እንደ ባህል የሚታዩ አሉ። ጫት መቃም፣ ሲጋራ ማጤስ የባህሉ አካል የሆነበት አለ። ለምሳሌ በአረቡ ሀገር የሚኖሩ እህቶቻችን በዚህ ተጋላጭ እንደሆኑ እናውቃለን። ለምን እዛ አካባቢ ለኖሩ ሰዎች እንዲህ አይነት ነገር ባህላቸው ስለሆነ በሀገራችንም በተለያዩ ቦታዎች እንግዲህ እንደዚህ አይነት ነገሮች ተለምዶ እንዳለ እናውቃለን። ሌላው ደግሞ በወጣቶች እንደ መሰልጠን ስለሚታይ ነው። እንደ መሰልጠን ስለሚያይ የሚያመዛዝነው አይምሯቸው በጣም ስላላደገ ጎጂነቱን ስላልተረዱት በዚህ ሊያዙ ይችላል። ከዛ ባሻገር እንግዲህ ጓደኛዬን አይቼ አድርገው ብሎኝ ትምህርት ልናጠና ትምህርት እንዲገባ ያደርጋል በሚል ሱሶች ሊጀመሩ ይችላሉ። ከዛ ባሻገር እንደገና ስራ አጥነት፣ ስራ መፍታት ስራ የፈታ አእምሮ እንግዲህ የሚጠቀምበት ሰይጣን በመሆኑ ወደ እነዚህ ነገሮች ተገፋፍተው ሊሄዱ ይችላሉ። እነዚህ አጋላጭ መንገዶች ናቸው። አንዳንዴ ደግሞ የህይወት ውጣ ውረድ ደግሞ ወደ እነዚህ ነገሮች ላይ ሊያቀርበን ይችላል። ለምሳሌ በጎዳና ላይ የሚያድሩ ልጆች ረሃባቸውን ሊሆን ይችላል፣ ችግራቸውን ሊሆን ይችላል። ያንን ለመርሳት ከነሱ ቀደም ብለው ያደረጉትን ነገር ይሄንን በማድረግ ቤንዚን ሊያጨሱ ይችላሉ። እነዚህ ነገሮች ሁሉ ወደ ሱስ የሚወስዱ መንገዶች ናቸው። ይህን ሁሉ ካየን ምንድነው መውጫ መንገድ አለው ወይ ነው አሁን የብዙ ሰዎች ጥያቄ። መውጫ መንገድ አለው ወይ? መውጫ መንገዶች አሉት፣ መፍትሄዎች አሉት። የመጀመሪያው የመውጫው መንገድ በጣም ቀላል መንገድ ላይኖረው ይችላል። አንድ ችግር ውስብስብ የሆነ ችግር ከተፈጠረ በኋላ መንገድ አለው። መንገዱ ግን እንደ መግቢያው ቀላል አይደለም። ማንም ሰው ራሱን ለባርነት እንዳስገዛ ነፃነት ለማውጣትም የመጀመሪያው ራሱን የሚያወጣው ባለመፍትሄው ራሱ ነው። የመፍትሄው አካል ራሱ ነው። ስለዚህ ነፃ ፈቃድ ያለን ሰዎች ነን። ማንም ምንም ነገር ወይም ምን ያህል እንደጎዳን ማወቅ መጀመሪያው መሰረታዊ ጉዳይ ነው። መንፈሳዊነታችን ምን ያህል ጎድቶታል? ስጋዊ ሕይወታችን ምን ያህል ጎድቶታል? ማህበራዊ ጉዳዮቻችን ምን ያህል ጎድቶናል? ብዙዎቹን ወጣቶች ያለ ወላጅ አስቀርቷቸዋል። ብዙዎቹን ከቤተሰብ ነጥሏቸዋል። ብዙዎቹን ያለ ገንዘብ አስቀርቷቸዋል። ብዙዎቻቸውን ትዳራቸውን አፋቷቸዋል። ብዙዎቻቸው ብዙ ነገሮቻቸውን አመሰቃቅሎታል። ስራ አሳጥቷቸዋል። ራስን ወደ ማጥፋትም የሚገፋፋቸው ለዚህ ነው ቅዱስ ጳውሎስ ለሆነው ለሰው ሁሉ ከሚሆነው በቀር ማንም ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውንም ደግሞ ያደርግላችኋል የሚለውን ቃል ማሰብ፣ ወደዚህ ነገር ከሚገፋፉን ባልንጀሮቻችን መለየት በጣም መልካም ነው፣ በጣም መልካም ነው። ስለዚህ ከዚያ ባሻገር ደግሞ ሌሎች እንዲያግዙን ማድረግ በጣም ትልቁ መፍትሄ ነው። ሌላው እንደ ክርስትና የምንመክረው ለሚያምን ሁሉ ይቻለዋል የሚል ቃል አለ። ለሚያምን ሁሉ ይቻለዋል። እኛ በራሳችን የማንችላቸው በጣም በርካቶች ነገሮች አሉ። በእግዚአብሔር ግን ችሎታ ወይም በእግዚአብሔር ጥበብ የማንሻገረው ነገር የለም። ስለዚህ በቃለ እግዚአብሔር ትልቁ ነገር ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው በምንት ያረትዕ ወሬዛ ፍኖቶ፣ ጎልማሳ መንገዱን በምን ያነጻል ይልና ይጠይቃል ቅዱስ ዳዊት። እዚያው መንፈስ ቅዱስ ይመልስለታል። ወበዐቂበ ነቢብከ፣ ቃልህን በመጠበቅ ነው ይላል። አሁን ባህሪያቱን የምናመጣው እዚህ ላይ ነው። የስጋ ባህሪያት አይለው ወደዚህ ውስጥ ከከተቱን የነፍስ ባህሪያችንን በጣም ጎድተነዋል ማለት ነው። ስለዚህ የእግዚአብሔርን ቃል ስንጠብቅ የነፍስ በላይነት ይመጣል ማለት ነው። ስለዚህ መንፈሳዊ ነገር ወደ ማድረግ እንበረታለን። ስለዚህ ቃለ እግዚአብሔር መማር፣ በተለይ ደግሞ በቤተ ክርስቲያናችን ይህንን ወጣትነት ጊዜ ከፍ ለማድረግ የሰንበት ትምህርት ቤቶቻችን የሚያህል በሰንበት ትምህርት ቤት መማር፣ ቃለ እግዚአብሔር መስማት፣ በምስጢራተ ቤተ ክርስቲያን መኖር፣ ቃለ እግዚአብሔር እንደ መስማት ትልቅ ነገር የለም። ስለዚህ ሰንበት ትምህርት ቤቶቻችን የኛ የሕክምና ጣቢያ ናቸው። ራሳችንን በስነ ልቦና በመንፈሳዊ ዓለም እንኳን ለዚህ ምድር ሱስ ልንገዛ ቀርቶ ዓለምን አሸንፈን የመንግሥተ ሰማያት ዜጎች እንድንሆን ነው። የመላእክት ዘመዶች ነን። ጌታ ከመላእክቱ ጋር አስታርቆናል፣ ከአባቱ ጋር አስታርቆናል፣ በመስቀሉ ከፍ አድርጎናል። ስለዚህ ያንን በአርአያ ሥላሴ የተፈጠርን መሆናችንን ማሰብ፣ የእግዚአብሔር ቤተ መቅደሶች መሆናችንን ማሰብ። ስለዚህ በዚያ በተቀደሰው ቤተ መቅደስ ያኖረን መቅደስ ያደረገን አምላክ በልጅነት በነጻው ውሃ አጥርቶ ያጠበን ያጠመቀን ዕጣን ጨሶብን የተባረክን በመስቀል የታተምን ሰዎች በማኅተመ መንፈስ ቅዱስ በሜሮን የተቀባን ሰዎች እንዴት ለምድራዊ ነገር ለተራ ነገር እንዴት በሱስ እያዛለሁ ብሎ መንፈስን ማጠንከርና ሐሳብን ግድፍ ህሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ፣ ሐሳብህን፣ ትካዜህን፣ ጭንቀትን ሁሉ ለእግዚአብሔር ስጥ፣ እርሱ ያግዛል፣ እርሱ ይረዳሃል። ስለዚህ ዋናው ሕክምና በስነ ልቦና የበላይነትን ማጠንከር፣ በጸሎት መበርታት፣ ከሁሉ ቀድሞ መከላከል መሰረታዊ ነገሮች ናቸው። እግዚአብሔር በአምሳሉ በአርአያው ፈጥሮናል። ሰው ማለት የእግዚአብሔር መልክ መታያ ማለት ነው። ስለዚህ ሰው ራሱ ተጎሳቅሎ ሲያይ እኔ የእግዚአብሔር አምሳል ነኝ፣ አርአያ እግዚአብሔር ነኝ ብሎ ማሰብ ያስፈልጋል። በመሆኑም ደግሞ እግዚአብሔር የተከፈለለትን ዋጋ ማሰብ፣ እግዚአብሔር የከፈለለትን ዋጋ ማሰብ፣ ዋጋችን ትንሽ አይደለም፣ ሰማያዊ ነን። ስለዚህ ለሰማይ የተዘጋጀ ማንነትን እንዳለን ወይም እንዲኖረን ማድረግ ከኛ ይጠበቃል። ችግር ውስጥ እንዳለን ለመውጣትም እንደምንፈልግ አሳስበን የሌሎች ጓደኞቻችን ከማህበረሰቡ፣ ከንስሐ አባቶቻችን፣ በመንፈሳዊነት ከጠነከሩ ሌሎች ወንድሞች፣ ከካህናት አባቶቻችን ጋር በመመካከር ከዚህ መውጣት ይቻላል። ከምንም በላይ ግን አስቀድሞ ወደዚህ እንዳይገቡ ሁላችንም የገቡትንም ለማውጣት ያልገቡትም ደግሞ ወደዚህ እንዳይገቡ ማስተማር በጣም ትልቁና መሰረታዊ ጉዳይ ነው። ለዛሬው ሕይወተ ወራሱት እዚህ ላይ እናጠቃልና በሚቀጥለው ደግሞ የተመሳሳይ ጾታ ግብረ ሰዶማዊነት በወጣቶች ሕይወት ዙሪያ እንነጋገራለን። ወስብሐት ለእግዚአብሔር።